ሄዳለች።
Okay። አንቺ አታመለክችም፣ አንቺ አታመለክችም። እሷ ልጅቷ እዛ ካለች እንዲህ ብላ በሚዲያ ሰጥታለች፣ ስሜን ይመርመርልኝ ብለሽ አመልክተሻል?
ሁሉ እንኳን እሱን ቀርቶ ቪዲዮ ይመርመር፣ መንግስት የፈረደው ፍርድ አግባብ አይደለም የተባለ የወንድሜ ስም እየጠፋ ስለሆነ የቤተሰቤን ነገር ለመጠበቅ ቪዲዮ ይመርመር ብዬ አመልክቻለሁ። ይኸው እዚህ ያለ ወረቀት። ይሄ ያመለከትኩበት ፋይል ከፍቼ ያኔ መጀመሪያ ላይ ቪዲዮ ተቀረጽኩ ብላ ያለች ጊዜ ፋይል ከፈትኩኝ። ቪዲዮ ተመርምሮ እሷም ነፃ እንድትወጣ እኛም ነፃ እንድትወጣ ስማችን አላግባብ እንዳይጠፋ በሚል ጉዳዩ ካለቀ በኋላ ወደዚህ ወደ ፍርድ አልሄድኩም። ምክንያቱም እኔ ቃል ኪዳን የሰጠኋት እህቴ ናት። በቃ ይሄ ቪዲዮ መጨረሻ
ስትሉ ነበር። ቪዲዮን ያየ ሰው ሲመጣ፣ ቪዲዮ እጁ ላይ ያየ ሰው ሲመጣ እሱ ማን ቀረጸ?
ረጋ በይ፣ ረጋ በይ።
እሱ ነው።
ቆይ ቆይ፣ ረጋ በይ እህት አለም፣ ረጋ በይ። እኔ አላቅሽም፣ እኔ አላቅሽም። ረጋ በይ፣ ረጋ በይና እሺ፣ ልጁ ተፈቷል አልተፈታም?
ተፈቷል። ለምን እንደተፈታ ልንገርክ፣ በቂ ምስክር ስላልተገኘ። አሁን ደግሞ እኛ ሁለት ምስክሮችን፣ ጠንካራ ምስክሮችን አግኝተናል። እናስገባ።
በቂ ምስክር በቂ ምስክር።
ምስክር ነበር የታጣው።
ቆይ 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 ቆይ፣ ረጋ በይ። የሰነድ ማስረጃ ምስክር ይፈልጋል እንዴ? የሰነድ ማስረጃ ቪዲዮ ነው አይደለ እየተባለ ያለው? ማስረጃ ቪዲዮ ይፈልጋል።
አንዴ ተረጋጋ።
ኧረ አታጋቢ ህዝቡን። ቆይ ቆይ፣ የሰው ማስረጃ ረጋ በይ፣ ረጋ በይ።
ጨርስን ያወራል።
አሁን ይኸውልሽ በመጀመሪያ ደረጃ ከሁለቱም ወገን ሆነሽ ነው መስማትና መወሰን ያለብሽ። እውነተኛ ሰው ብትሆኚ ልጅቷን ማግኘት ትችያለሽ። ከሁለቱ ወገን ሰምተሽ ትሰሪ ነበረ። በአጭር አማርኛ የምነግርሽ
ቆይ ቆይ አይደለሁም ከሌባ ጋር
ተይ፣ እሱን አታውቂም፣ እሱን አታውቂም። በነገራችን ላይ
ሃይማኖት እየተሸፈኑ ከሚነግዱ ሌቦች ጋር አላወራም።
ቆይ ቆይ ቆይ፣ ረጋ በይ። እሱን ይኸውልሽ አጭር ነገር ምስክር ስለታጣ ከተባለ የቪዲዮ ማስረጃ ከተገኘ ስልኩ የእሱም ተይዟል፣ የእሷም ተይዟል፣ ተመርምሯል። ይኸው ማስረጃ አለ፣ ነፃ አርጎት ለቆታል። ስለዚህ አሁን እኔ ምስክር ልሆን ነው ብትይ አንቺ እውነት UAE ከኖርሽ ምስክር የምትጠየቂው አንቺ እዛ ሽንት ቤት ውስጥ ሲቀርጽ አይቻለሁ ብለሽ ልትናገሪ ነው? ንገሪኝ።
ከጨረስክ ልመልስ።
ይኸውልሽ፣ አዎ። ስለዚህ አሁን ይኸውልሽ በመጀመሪያ ረጋ ብለሽ እውነተኛ ወይ ስሚኝ።
ጥያቄውን ልመልስ። Okay፣ እኔ የምመሰክረው እኔ አይደለሁም። አንደኛ፣ ሁለተኛ ስልኩ እንዳልከው በትክክል ተይዟል። ግን ለእሷ ስልክ የተላከላት SIM card የወጣው በራሷ ስም ነው። በማን ስም? በተበዳይ ስም። ስለዚህ ፖሊሶች SIM card ኡ በእሷ ስም ስለሆነ በእሷ ስም የወጣን SIM card እነሱ ይጠቀሙበት እንደነበረ የሚያውቅ ምስክር
ቆይ፣ IQ code በማን ስም ነው የነበረው? በነገራችን ላይ ከነሲሙ ነው እንዴ የተገዛው? IQ አሁን ለምሳሌ ከስለ ካሜራው ሲታሰብ ሲም ጋር ምን ያገናኘዋል? ሲሙ ጋር ምን ያገናኘዋል? ስለዚህ ቪዲዮ ነው አይደለ የተቀረጸ?
በደንብ አውቃለሁ የምትለው እንደማታውቅ እያሳወቅክ ነው።
No, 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 no። ይኸውልሽ በመጀመሪያ ደረጃ ይኸውልሽ እነዚህ ሰዎችን ቤተሰብ አላቸው። እኔ ይኸውልሽ በጨዋ ደንብ ነው እያናገርኩሽ ያለሁት። በመጀመሪያ የነገርኩሽ እኔ አሁን እነዚህ ሰዎች ሲጠይቁኝ ልጅቷን ስልኳን ላኩልኝ። ከዛ በኋላ ኡስታዝ ጋር ደውዬ አሁን እውነት ካላት ቆይ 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 ቆይ፣ አንቺስ ምን አገባሽ? ከአንቺ እኮ እሳቸው ወደ ሌላ ነገር
እየጠየቁ በሃይማኖት መከለላ
እሱን ነው። ይኸውልሽ እኛ ይኸውልሽ በሃይማኖት ቁማር ስሚ፣ በሃይማኖት ቁማር ወደ ሃይማኖት አትወስጂውም። ይሄን ጉዳይ
የወሰድከው አንተ ነው። ኡስታዝ ያልከው አንተ ነህ። እኔ ሃይማኖት አልጠራሁም። አንተ ነው ኡስታዝ።
ቆይ ስሚኛ፣ ኡስታዝን የጠራ ነው፣ ኡስታዝን የጠራ ነው። ልጅቷ ሙስሊም ነች፣ እች ልጅ ደግሞ ኦርቶዶክስ ነች። ስለዚህ አባቶችን አድርገን already ልንነጋገር
ለምን ቀጥታ ወደ ህግ መውሰድ እየተቻለ?
ህግማ ሄዳችሁ እኮ በነገራችን ላይ ሄዳችሁ ሄዳ እኮ የተወሰ
ለምን ዛሬ አንድ እድሉ ስጠኝና ልንገርህ። አፋፌን እያልከኝ ጉዳዩን እየሸፋፈንክ
No፣ ምንም አይደለሽም። ይኸውልሽ እኔ አሁን አላውቅሽም አይደለ ሳይሽ make money እያደረግሽ ነው እንጂ solution እየፈጠርሽ አይደለም። ስለዚህ ይኸውልሽ አሁንም ቀጥይ። ቆይ ስሚኝ፣
Lady ስለሆንኩኝ ቅድሚያ ስጠኝ። ነገር አለ እንዳይጋለጥ mute አድርግና ላውራ።
ምንድን ነው የምፈራው?
እኔ ምን የምፈራው ነገር አለ?
Mute አድርግና ላስረዳ።
ምን የምፈራው ነገር አለ? ምን የምፈራው?
Mute አድርግና ልንገርህ። ይቺ ልጅ ዛሬ ለምን ሚዲያ ላይ መጣች? አንደኛ እስከ ዛሬ ድረስ የት ነበረች?
እሺ።
ሚዲያን ከፈለገች okay፣ ለምን እስከ ዛሬ ድረስ አልመጣችም? እዚህ ቦታ ላይ ታሜን አስገባው flower እየላከ የጉዳዩ አንደኛው ምስክር ነው።
እኔ ምስክር ምንም ነገር አይሰራልኝም። ልጅቷን አምጫት፣ እውነተኛ ከሆንሽ ልጅቷን አምጪ፣ እውነተኛ ከሆንሽ።
አላመጣም። ከሌባ group ጋር አልቀላም።
ይኸውልህ፣ ለምን መጣች ታዲያ? አየሽ፣ እውነት ስለያዘች እች ልጅ መጣች። አንቺ ቤት ስትመጣ አላስገባልሻል፣ እኔ ቤት መጣች። ቆይ ስሚ፣
ማን እንደሚያፍር አብረን እናያለን።
ቆይ፣ አዎ፣ ረጋ በይ፣ አዎ፣ ረጋ በይ። ሰውን ባይተዋር ማድረግ አትችይም። በአጭር የምነግርሽ ነገር እውነትን ግዣት። በመጀመሪያ እንደ አንድ ኢትዮጵያዊ የተበደለ፣ ቆይ ቆይ፣ አትቆምሪ፣ አትቆምሪ። ልጅቷን አምጫትና እኔ ይኸውልሽ ልጅቷን አምተናት ምንም ይኸውልሽ እኔ አሁን በሰማሁት ነገር አጭር ነገር ልንገርሽ።
Never.
ይኸውልሽ
ግን ሚዲያ ጨርሰናል። እኔ ብሯን
አንቺ ማነሽ? አንቺ ቆይ ስሚኝ፣ እሱማ ይኸውልሽ አትቆምሪ። ይኸውልሽ በመጀመሪያ
ከምንም የጸዳው አንዲት ኢትዮጵያ ማነሽ ላልከኝ ልመልሳ። መጀመሪያ ማነሽ ላልከኝ አንዲት ከምንም ነገር የጸዳው ንጹህ ኢትዮጵያዊ ሰው
እውነተኛ ከሆንሽ ቆይ ቆይ ቆይ፣ እውነተኛ
ከተበዳይ ጋር የምቆም፣ ከሀቅ ጋር የምቆም ሰው ነኝ። በምንም የማልደበቅ፣ በሃይማኖት ባልደበቅ፣
ቆይ ቆይ፣ ረጋ በይ እባክሽን፣ ረጋ በይ፣ ረጋ በይ። በነገራችን ላይ ይኸውልሽ እቺ ልጅ አንቺ እውነተኛ ኢትዮጵያዊ ብትሆኚ፣ እኔ አሁን ለምሳሌ አሁን ፎቶዋን መች ነበር ፎቶዋን ልትለቅ የነበረው?
ዛሬ ቀኑ ዛሬ ብሩ ሞላልኝ። 50,000 ብር 50 ሰብኩኝ ሞላልኝ። ዛሬ ነበር ቀጠሮ፣ ዛሬ መጣ።
ቆይ ስሚ፣ እንግዲህ አንድ እውነት ልንገርሽ፣ አንድ እውነት ልንገርሽ፣ ይኸውልሽ የማይዋሽበት እግዚአብሔር በዙፋኑ ላይ አለ። ይኸውልሽ የቲክቶክ ቁማር አይደለም የማወራው፣ የማይዋሽበት። እኔ እቺ ልጅን አላቃትም። አዲስ እኔ ቦቲም የሚባለውን አውርጃለሁ። ስልኬን format ሳደርግ ሁለቱም አዲስ የሚባል ወንድም ሰሞኑን እየደወለልኝ ነበረ። መጨረሻ ላይ ትላንትና live ላይ ያለው ወይም ከተላወደ
አንተስ ሀቅ መስማት ከፈለክ አንዴ ታምራትን አስገባ።
ልጅቷን አምጪ፣ ልጅቷን አምጪ፣ ልጅቷን አምጪ፣ ልጅቷን አምጪ።
እኛንም ስማን።
ኪያ አልሰማችሁም፣ አልሰማችሁም፣ አልሰማችሁም።
እኔ ስለነበርኩ ነው ጉዳዩ ላይ
ቆይ ኪያ አምጣ፣ ልጅቷን አምጣ፣ የተበደለችው ልጅ አምጣ።
ክዳ እናንተ ተስማምታችሁ
እኔ ይኸውልሽ አንድ ነገር ልንገርሽ።
እሺ፣ ታሜንና መሲን ሳባቸው። እሺ፣ ታምራትና
ልጅቷን አምጡ፣ ልጅቷን አምጡ፣ ልጅቷን ራሷን አምጡ። እውነት ካላችሁ አያችሁ፣ ታፍራላችሁ።
በፍጹም።
ፍርድ ቤት አንቺ አቆሚላትም እኮ በነገራችን ላይ ፍርድ ቤት አንቺ፣ እኔ ለእውነት ነው የምቆመው። ይኸውልሽ ልጅቷ ብትመጣ፣ ይኸውልሽ ልጅቷ ብትመጣ፣ ይኸውልሽ ብር ወስዳ ካደችኝ አለች። እችኛዋ መክፈል አቃታት፣ ተፈራረሙ፣ ሄደች፣ ከሰሰቻት። ከሰሰቻትና ከዛ ፍርድ ቤቱ ወሰነ። 2500 2500 አድርገሽ ክፈይ ተባለች። አልቻለችም።
የራቁት ቪዲዮ የብር ጉዳይ
ቆይ ቆይ፣ ይኸውልሽ ልቀጥልልሽ የራቆቱንም ቪዲዮ ይኸው። እንግዲህ አሁን ይኸውልሽ አንቺ ራሱ አሁን በምትናገሪው ንግግር ይህ ፍርድ ቤት የወሰነ ውሳኔ በ corruption ነው እያልሽ ነው፣ በጉቦ ነው እያልሽ ነው። ምክንያቱም
በቂ ምስክር አልነበረም። አግኝተናል ምስክር።
ቆይ እናቴ ቆይ፣ ይኸውልሽ እንዲህ አይነት ይኸውልሽ እማ ይኸውልሽ በደንብ ስሚ። እንደው ይኸውልሽ አንድ ነገር ልንገርሽ፣ በ UAE አንድ ሰው የሰው ቪዲዮ አነሳኝ ካልኩኝ እኔ already የእሱም ስልክ የኔም ስልክ ነው የሚያዘው። ከዛ ስልኩ ይመረመራል፣ ይፈተሻል። ካነሳኝ እቀጣለሁ፣ ይቀጣል።
ቢኒ የሚያነሳበትን እንዴት ያሳያል?
ታስሮ ነበር። ስላነሳማ ታስሮ ነበር።
ቆይ ስሚኛ፣ ስሚ፣ ቆይ ኪያ please please፣ ኪያ ቆይ ረጋ ብለሽ ስሚኝ። አሁን እሺ አንቺ ከ UAE መንግስት ትበልጫለሽ? የ UAE መንግስት ልጁን ነፃ ነው ብሎ ወረቀት ሰጠው አይደለ? አንቺ ልትከሺና ልትጮህ የሚገባሽ የ UAE መንግስት ጋር ነው። ባጭሩ ልጁን ለምን ፈታው ብለሽ ማለት ነው። ግን ልጁ ይኸውልሽ፣ በመጀመሪያ ደረጃ ይኸውልሽ ልጁ ነፃ ነው ስለተባለ ይቅረጽ አይቅረጽ እግዚአብሔር ያየዋል፣ ልጁን ማለት ነው። እግዚአብሔር ያየዋል። ከዛ በተረፈ ካሜራው ነው by the way ይኸውልሽ እዚህ ስልክ ላይ በብዙ system ሰው የኔ አሁን document ሲመረመር በደንብ ይታወቃል። Already ስልኩ ላይ ስላልተገኘ ነፃ ነው አለው።
አንቺ ነሽ አሁን ወንጀለኛ ብለሽ እንደገና የምታስሪው። አልቻለም ፍርድ ቤቱ እያልሽ ነው። ፍትህ ከፈለግሽ። ከዛ በተረፈ ግን አንቺ እውነተኛ፣ ቆይ ቆይ፣ አንቺ እውነተኛ ሰው ብትሆኚ የመጀመሪያው ነገር ልጅቷ ይሄን በደል ስትነግርሽ ምን ታደርጊያለሽ? በዳይ
ሰዓት እየሄደብኝ ስለሆነ
እሱን ነው የምነግርሽ እናቴ። ይሄ ይኸውልሽ፣ ይሄ እሱን ነው የምነግርሽ፣ እሱን ነው የምነግርሽ። እውነተኛ ሰው ብትሆኚ አሁን አንቺ ልጅ ይሄን ታሪክ ስትሰሚ ልጅቷን እንጀራ የምትሸጥ ነች፣ already በደንብ ታውቂያታለሽ፣ በደንብ ታውቂያታለሽ። ቆይ ስሚ፣ ቆይ ቆይ ቆይ፣ ሌባ አላውቅም ምናምን ልትይ ነው። በደንብ ታውቂያታለሽ። ቀርበሽ አልጠየቅሻትም። ቲክቶክ ላይ ተጣዳችሁ። ከዛ በኋላ ልጅቷ ላይ ሌላ ነገር አላችሁ። ከዛ በተረፈ ግን አንዱን ልንገርሽ፣ መፍትሄ እያወራሽ ከሆነ በመጀመሪያ እችን ሴት ታውቂያታለሽ፣ ተበዳይንም በዳይንም ማግኘት ትችያለሽ። ስለዚህ እኔ አሁን ለምሳሌ ከዚች ልጅ ሰማው፣ እንግዲህ አዲስ መጠየቅ ይችላል። እውነት በዚህ ጉዳይ ላይ የምሰማው ታሪክ እውነት ነው? አዎ፣ መረጃ አምጧል። የላኩልኝን መረጃ ቀጥታ ለሰው ላኩ። ልጁ የፈታው መንግስት ነው። ገንዘብ የመደበበት መንግስት ነው። አንዱ ላይ ልንገርሽ፣ እኔ በነበርኩበት ጊዜ ሄጄ ሁሉ የታሰሩ ሶስት ሴቶች ለማስፈታት የጣርኩበት ጊዜ አይረሳኝም። በህጋዊ መንገድ ማለት ነው። ስለዚህ እናት አለሜ አሁን በዚህ በቲክቶክ የሚገኝ ቁማር ይቅር። Frankly ምነግርሽ እኔ አንድ ቀን እንደዚህ ምናምን ብዬ አላውቅም። እውነተኛ ከሆንሽ፣ እውነተኛ ሰው ከሆንሽ፣ እውነት፣ ቆይ ቆይ ቆይ፣ ረጋ በይ፣ ቆይ ስሚኝ፣ ረጋ፣ እውነተኛ
አዎ ቆይ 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 ምናምን አትበለኝ። ራሱን የሚያከብር ሰው ራሱን ያከብራል። በክብር አውራኝ።
ቆይ ቆይ ቆይ፣ ረጋ በይ፣ ረጋ በይ፣ ረጋ በይ።
አትበለኝ። ይሄ ብልግና ነው።
ረጋ በይ፣ አዎ ረጋ በይ። ልክ አይደለሽም፣
ምናምን አትበለኝ።
ልክ አይደለሽም፣ ልክ አይደለሽም።
ከየት ተነሳ ጉዳዩ እንዴት መጣ? ምናልባት ነግረው ሊሆን ይችላል። ግን እኔ ጉዳዩን እያንዳንዷን ጉዳይ በቅርበት እያየው ነው ያለ እንትን ያልኩት። እቺ ልጅ even ወልክ ስማኝ፣ እቺ ልጅ ቢያንስ ከ8 ከ9 ወር በላይ ሆኗታል ሚዲያ ላይ እየወጣች ሀቢባ፣ ሌሎች ልጆች እንዲህ እቃ እየገዟት፣ ማዳም ቤት ያሉ ልጆች እቃ እየገዟት እያገዟት ቆይታለች። ሚዲያ ላይ መውጣት ከጀመረች፣ ገባህ አይደለ?
ማ?
እቺ አሁን ተጎጂዋ ረህዋን የምትባለዋ ልጅ።
ቆይ ቆይ ቆይ፣ አንድ ጥያቄ ልጠይቅ ኪያዬ፣ አንድ ኪያዬ፣ አንድ ጥያቄ ልጠይቅ። መቼም እቺ ልጅ አብረው ይሰሩ ነበረ፣ ተጋጩ። Already company ው ከሰረ። ገንዘቤን ብላ ጠየቀች፣ ፈረመችላት። ወደ ፍርድ ቤት ሄደ። እኔም አንተ የምናውቀው ጆን በኪራይ ገንዘብ ወደ ፍርድ ቤት ሄደ። በቃ ወደ ፍርድ ቤት ሄደ። ወደ ፍርድ ቤት ሄደና እኔ እንዳልኳቸው የሰው ደጋፊ፣ እኔ እንዳልኳቸው ካቲካላ ቤት አልከፈትኩኝም። የሰው ደጋፊ ምናምን፣ እውነትን ግን እውነት ብዬ መናገር ነው የምፈልገው። ስለዚህ እቺ ልጅ ሄደች ፍርድ ቤት። ፍርድ ቤቱ እቺ ልጅ ላይ ወሰነባት። 2500 ክፈይ ብሎ ወሰነባት።
ወረቀቱን ልካላለች። ጀመር ወረቀቱን ልካላለች።
ወይኔ ኪያ፣ ኧረ ተው እባክህን።
ሁለተኛ ነገር ደግሞ ታምራትን ብቻ አስገባልኝ።
ቆይ ቆይ ቆይ፣ ረጋ በል ኪያ። እኔ እኮ አሁን እኮ ነገርኩህ።
ታምራት ይኸው አበባ እየሰጠ ነው።
በመጀመሪያ ይኸውልሽ እኔ ምን ይሰራልኛል የእናንተ አበባ? የእናንተ አበባ ምን ይሰራልኛል? አሁንም መልሽ የማስገባት ባለ ጉዳዩዋን ነው። ባለ ጉዳዩዋ አንደኛ ህዝብ ይስማኝ ነው ያለችው። TikToker ይስማኝ አይደለም ያለችው። TikToker ማ ለቁማር ነው አብዛኞቹ የተሰለፉት ማለት ነው። ነገር ፍርድ ቤት ወሰነባት።
መሲን አስገባት። እሺ መሲ ብሪጅስቶን።
ወይ ጉድ! ቅድም አስገብቻታለሁ። እኔ ታውቃታለሁ። ልጅቷ ራሷን አስገባታለሁ። ስለዚህ ፍርድ ቤቱ የወሰነባትን ገንዘብ እሷ እየከፈለች ነው። ስለዚህ እኔ ዛሬ ወደ ምን እየሄደ ነው ሲባል ወደ ሃይማኖት
ብሩን እየከፈለች አይደለም። ብሩን አሁን በቅርብ ቀን ነው ጉዳዩ ከተያዘ በኋላ ነው የከፈለችው።
ኪያ፣ ቲክቶክ አላስከፈለውም ገንዘቡን። እናንተ አላስከፈላችሁም። ፍርድ ቤት ነው። በነገራችን ላይ የፍርድ ቤት ክፈል ካለ ትከፍላለህ። በቃ አለቀ። ፍርድ ቤት ወሰነ። በከፈለው መሰረት ገንዘብ እያስገባች ነው። በቃ እውነታው ይሄ ነው።
ዝም ብለን እንትን አንበል፣ ፍትሐዊ እንሁን። ምንድን ነው ልጅቷን ታሰረች? የታሰረችው በቃ አለቀ። ታሰረች። መጨረሻ ላይ ሌላ case ነበረባት። እዳ የሌለበት አለ እንደ ዱባይ ታሰሩ። እሺ ተፈታች። እንደገና ዛተችብኝ፣ እንደገና ቪዲዮ ቀረጸኝ ተብሎ ለተሰራው ነገር ነገርኩ። እኔ ምንም እንትን የምለው ነገር የለም። በቃ ግን።